በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ በዓለም ዙሪያ የምትኖሩ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች እህቶች፣ ወንድሞች እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ደስታና ሳቅ በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ተወዳጆች፣ በዚህ ርዕሰ ጉዳይ ላይ የቤተ ክርስቲያናችንን አስተምሮ ሳቅን በተመለከተ ቤተ ክርስቲያናችን ያላትን ሐሳብ እንካፈላለን። ሳቅን በተመለከተ በስፋት ስንነጋገር ደስታ ላይ ቤተ ክርስቲያናችን ያላትን አቋም ለማሳወቅ ጥረት ስናደርግ የሚነሱ ጥያቄዎች አሉ። እግዚአብሔር ይስቃል ወይ ብለው የሚነሱ እነዚህንም ጥያቄዎች እግር መንገዳችንን ለመመለስ ጥረት እናደርጋለን። እንግዲህ ነገርን ከስሩ ውሃን ከጥሩ እንዲሉ ሊቃውንት ደስታ ማለት ምን ማለት ነው ከሚለው ሐሳብ እንነሳ። ደስታ በግዕዝ ሐሴት፣ ፍስሐ፣ ተድላ ተብሎ ይተረጎማል። ደስታን በተመለከተ የሰው ልጆች ደስታ ጋር የሚተዋወቁባቸው የየራሳቸው የሕይወት ፍልስፍና አላቸው። ደስታ ለማግኘት የሚሄዱባቸው የራሳቸው የምርጫ ጎዳናዎች አሏቸው። ደስታን ለማግኘት የሚሞክሯቸው የተለያዩ ርዕዮተ ዓለሞች የሰው ልጆች አሏቸው። ሁላችንም ደስታ የምናገኘው በአንድ መንገድ ነው ማለት በፍጹም አይቻልም። እኔ ደስታ የማገኘው ከእናንተ ይለያል። የእናንተ ደስታ ደግሞ ደስታችሁን የምትሸምቱበት ገበያ እኔ ደስታዬን ከምሸምትበት ገበያ የተለያየ የሚሆንበት አጋጣሚ ይፈጠራል። እንደው ጠቅለላ አድርገን የሰው ልጆች ደስታ የሚያገኙባቸው ሁለት ነገሮች አሉ። የመጀመሪያው ስጋዊ ነው። ስጋዊ ዓለማዊ ሰዎች ደስታን ከሙዚቃ፣ ከፌዝ፣ ከቧልታ፣ አንዳንዶች ደግሞ ከመጠጥ፣ ከሲጋራ፣ ከዝሙት፣ ከጫት እና ከተለያዩ አደንዛዥ እጾች ማግኘት ይቻላል በማለት በተሳሳተ መንገድ ደስታን ሲፈልጉ ይታያል። አንዳንድ ሰዎች አዳር እየጨፈሩ እያደሩ፣ እርኩሰትን እንደ ቀዝቃዛ ውሃ እየጨለጡ፣ በኃጢአት መንገድ ላይ ሽምጥ እየጋለቡ ደስታ የሚገኝ የሚመስላቸው በዛ መንገድ ላይ ደስታን በመፈለግ የሚባዝኑ በርካታ ሰዎች አሉ። ከዚህም ሌላ ደግሞ መንፈሳዊ ሰዎች ከቅኔው ከማህሌቱ እግዚአብሔር ጋር ከሚኖራቸው ግንኙነት ራስ ወደ ሆነው ወደ ክርስቶስ በማደግ በመንፈሳዊ ስራ ላይ በመሰልጠን የሚያገኙት ደስታ ደግሞ አለ። አገልግሎቱ ሲሰፋ፣ እግዚአብሔር ሲመሰገን፣ ቤተ ክርስቲያን ከፍ ስትል፣ ወንጌል ሲገለጥ፣ ሕዝቡ ሁሉ ክርስቶስን ሲያመልክ ደስ የሚላቸው ቅዱሳን አሉ። የእግዚአብሔር ስም ሲነሳ አንዳንድ ሰዎች ሰላምታ ስናቀርብላቸው እግዚአብሔር ይመስገን ሲሉ በራሱ ደስ ይላል። መንፈሳዊ ሰዎች ደስታቸውን የሚያገኙባቸው መንገዶች እነዚህን የመሳሰሉ እንደሆኑ ቅዱሳት መጻሕፍት ይነግረናል። ብርሃነ ዓለም ቅዱስ ጳውሎስም እንዲህ ይላል፣ በጌታ ደስ ይበላችሁ። ማንም ሰው የማይቀማው ደስታ መያዝ የሚፈልግ ካለ ከክርስቶስ ጋር መጣበቅ፣ ከእሱ ጋር አብሮ መኖር ይገባዋል። ቅዱሳን እግዚአብሔርን ደስ የሚያሰኝ መንፈሳዊ ሕይወት ገንብተው ደስታን እስከ ጥጉ አጣጥመውታል። አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ በዚህ ሌሊት ነፍስህን ካንተ ለወስዷት ይፈልጓታልና ይህ የሰበሰብከው ለማን ይሆናል አለ። የሉቃስ ወንጌል ምዕራፍ 12 ከቁጥር 19 ላይ። ይሄ ሰው ደስታ ለማግኘት ባዝኗል። ይሄ ሰው ደስታ ለማግኘት በርካታ ጥሪቶችን ሰብስቧል። ይሄ ሰው ደስታ ለማግኘት ያልቆፈረው ጉድጓድ ያልፈነቀለው ድንጋይ አልነበረም። እነዛ ደስታ ይሰጡኛል ብሎ ሲደክምባቸው የነበሩትን ነገሮች ሰብስቦ ነፍሴ እንግዲህ ረፊ፣ ደስ ይበልሽ፣ እስከ ዛሬ ለፍተሻል፣ አሁን ደስታሽን እያጣጣምሽ የምትኖርበት ጊዜ ነው ብሎ ቁጭ ብሎ ሊበላ ሲል አንተ ሰነፍ አለው። ባረባ ቦታ ላይ ደስታን የሚፈልጉ ሰዎች ሰነፎች መሆናቸውን መጽሐፍ ቅዱስ ይነግረናል ስንል ዋቢ አድርገን የምንጠቅሰው የመጀመሪያው ጥቅስ ነው። የሉቃስ ወንጌል ምዕራፍ 12 ከቁጥር 19 ላይ። ይሄ ሰው ደስታውን ፈልጎ ደስታውን ሽቶ ለበርካታ ዘመናት ሲደክም በሀብትና በንብረት ደስታ የሚገኝ መስሎት ሲባዝን ነበረ። እረፊ አሁን ነፍሴ ሆይ ብይ ጠጪ ደስም ይበልሽ ሲላት፣ አንተ ሰነፍ ነፍስን ከስጋ የሚወስዱት የሚለዩት መጥተዋል፣ እንግዲህ አሁን የሰበሰብከው ለማን ይሆናል የሚል ጥያቄ ነው ያቀረበለት። አንዳንድ የአእምሮ ሕክምና ሊቃውንት ስለ ደስታ ከመንፈሳዊ ሐሳብ ጋር የማይጋጭ ገለጻ ያደርጋሉ። ይህን ሲያብራሩ ሰዎች እውነተኛ ደስታን ማግኘት ከፈለጉ በዓለማዊ መንገድ ጥናት ያደረጉ ሰዎች ከዚህ በታች እውነተኛ ደስታ ይገኛሉ ብለው ነጥብ አስቀምጠዋል። እስቲ በጥቂቱ ለትምህርታችን መንደርደሪያ አድርገን እንጠቀምባቸው። የደስታን ምንጭ ማወቅ፣ ደስታችን በትክክል የምናገኝባቸውን መንገዶችና ምንጮች ማወቅ ለእውነተኛ ደስታ መሰረታዊ ነገር ነው። በርካታ ሰዎች ደስታ እናገኝበታለን ብለው 40 ዓመት 60 ዓመት ከደከሙ በኋላ ያን የፈለጉትን ደስታችንን ያመጣል ብለው ያሰቡትን ነገር ሲጨብጡ በፍጹም ደስታ የላቸው። አንዳንድ ሴቶች ይህንን ወንድ አፍቅሬዋለሁ፣ ወድጄዋለሁ፣ እሱ የሕይወቴ የደስታ ማረጋገጫ ማህተም ነው፣ እሱን ካገኘው ደስተኛ ሆኜ እኖራለሁ ብለው ካሉ በኋላ ደክመው ለፍተው ይሄን ልጅ ሲያገኙ ደስታ የሚባል በሕይወታቸው አለመኖሩን ሲያስቡ ለዚህ ነው እንዴ የምደክመው ብለው ራሳቸው መጠየቃቸው በፍጹም አይቀርም። ተወዳጆች፣ የደስታን ምንጭ ማወቅ መሰረታዊ ነገር ነው። የደስታችን ምንጭ ማን ነው ታዲያ? በጌታ ደስ ይበላችሁ የሚለው ብርሃን ዓለም ቅዱስ ጳውሎስ ያለ ምክንያት ይመስላችኋል? በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ። የደስታችን ምንጭ እግዚአብሔር ሲሆን ሁሉም ነገር የተሻለ ይሆናል። የደስታን ምንጭ ማወቅ፣ ለጋስ በጎ ፈቃደኛ መሆን። ሁለተኛው ዓለማውያን ሰዎች ደስታን እንደምን ባለ ሁኔታ ይገኛል ቢሉ በበጎ ፍቃድ መልካምን ነገር በማድረግ፣ የተራበውን በማብላት፣ የተጠሙትን ማጠጣት። ኢትዮጵያ ውስጥ ጓለማውታ የሆኑ ማዕከላት በርካታ ናቸው። ወላጅ አልባ ሕፃናትን የሚያሳድጉ ሕፃናት ማሳደጊያዎች አሉ። እነዚህ በምዕራቡ ዓለም የሚኖሩ በርካታ ሰዎች በሚያዋጧቸው ገንዘብ ስራ የሚሰሩ ተቋማቶች ናቸው። እነዚህ ሰዎች ደስታን ለማግኘት ካላቸው ነገር ሃይማኖት እንኳ ባይኖራቸው ደስታ ለማግኘት ብለው የተራቡትን ለማብላት፣ የተጠሙ መማር ላቃታቸው ሰዎች ማቴሪያላቸውን አሟልቶ ለማስተማር ከኪሳቸው ያላቸውን ገንዘብ ተርፏቸው ያላይደል ደስታ ለማግኘት ጥቂት የሚቦጭቁዋል። ደስታ ለማግኘት ብለው ይሄን እንደሚያደርጉት ሳይታለም የተፈታ ነው። ስለዚህ ሁለተኛ በጎ ፍቃድ፣ በበጎ ፍቃድ መልካም ነገር ማድረግ፣ ደስታን የሚያጨልሙ ነገሮች መራቅ። ሶስተኛው ነጥብ ደግሞ ይሄ ነው። ደስታን የሚያጨልሙ በርካታ ነገሮች አሉ። ክፋት ስታደርጉ ደስታችሁ ከላያችሁ ላይ ተገፎ ይሄዳል። ደስተኛ ሆናችሁ መኖር የምትችሉበትን እድል በፍጹም ታጡታላችሁ። በሰው ላይ በደል ስትፈጽሙ፣ በሰው ላይ ተንኮል ድሪቶ ስታደሩ፣ ስናደራ እግዚአብሔር የማይወደውን መንገድ ሰዎችን ሐዘናቸውን ፈልገን ስንሯሯጥ ደስታ በሕይወታችን ውስጥ በፍጹም ማግኘት የምንችልበት እድልን እናጠዋለን። ክስተቶችን በበጎ ዓይን መመልከት፣ የአእምሮ ሰላም ከሚነሱ ነገሮች መጠበቅ ብለው ዓለማዊ ሰዎች በዚህ ጉዳይ ላይ ጥናት አድርገው አስቀምጠውልናል። በአንጻሩ ፍጹም መንፈሳዊ ሰዎች ደግሞ ደስታን የሚሰጠው እግዚአብሔር እንደሆነ እርሱን ደስ ስላሰኘው እሱ ራሱ ጥበብና እውቀትን ደስታንም እንደሚሰጥ አስረግጠው ይናገራሉ። መጽሐፈ መክብብ ምዕራፍ 2 ከቁጥር 26 ላይ የፍጹም መንፈሳውያን ደስታ ምንጭ ስለ እግዚአብሔር ስም እየተገረፉ፣ እየተሰቀሉ፣ እየተገደሉ ሳሉ ከእግዚአብሔር የሚፈልቅ ሲሆን ደስታውን ፍጻሜ የሌለው እስከ የማይባል ወደር አልባ ነው። ተወዳጆች፣ ሰማዕቱ ቅዱስ ጊዮርጊስ ስለ ኢየሱስ ክርስቶስ መከራ ሲቀበል፣ ስለ ኢየሱስ ክርስቶስ ተብሎ ሲሰደብ፣ ስለ ኢየሱስ ክርስቶስ ብሎ በርካታ ጽዋቶ መከራ በሱ ላይ ሲያጸኑበት ደስ ይለው ነበር። ሰማዕታት ያንን ሁሉ መከራ የታገሱት፣ ያን ሁሉ መከራ ውስጥ አልፈው ለኢየሱስ ክርስቶስ ምስክር መሆን የቻሉት እውነተኛው ደስታ ጋር ስለተገናኙ ነው።
እውነተኛውን ደስታ ስለጨበጡት ነው። እውነተኛውን ደስታ በልባቸው ላይ ስለሾሙት ነው። እውነተኛ ደስታ ክርስቶስ ኢየሱስ ነው። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ከመስቀሉ ላይ ሰቀሉት ይላል ሊቁ አባታችን የውዳሴ ማርያም ደራሲ ቅዱስ ኤፍሬም ሶርያዊ ደግሞ ምን ይላል? ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ ይለናል። የመንፈሳዊ ሰዎች ደስታ እግዚአብሔር ነው። ከደስታቸው ጥልቀት የተነሳ የደስታ ጠላት የሆኑትን መገረፍ፣ መሰቀል፣ መሰቃየት እና መገደል ሲደርስባቸው አይታወቃቸውም። የደስታ ስጦታ ለሁሉም የተሰጠ ሳይሆን እግዚአብሔር ለመረጣቸው ቅዱሳንና ጻድቃን ሰማዕታት ብቻ ነው። ሰማዕቷ ቅድስት አርሴማ ጡቷ ሲቆረጥ፣ ያ ሁሉ ጽዋቶ መከራ በላይዋ ላይ ሲፈስ፣ በችንካር የተወጉ በርካታ ሰማዕታት፣ በድንጋይ የተወገሩ እንደ ቅዱስ እስጢፋኖስ ያሉ የኢየሱስ ክርስቶስ ምስክሮች አሉ። ደስ ይላቸው ነበረ። ሐዋርያት በኢየሱስ ክርስቶስ ስም ለምን አስተማራችሁ ተብለው ሲገረፉ፣ ለምን አስተማራችሁ ብለው ባለስልጣኖች ሲቆጧቸው፣ ሲገለምጧቸው፣ ሲያስጠነቅቋቸው ደስ እያላቸው ከሸንጎ ይወጡ ነበረ ይለናል መጽሐፍ ቅዱሳችን። የደስታቸው ጥልቁ ምስጢር ኢየሱስ ክርስቶስ ነዋ። ኢየሱስ ክርስቶስን የያዙ ሰማዕታት የደስታ ተቃራኒ የሆኑ ስቃዮች፣ የደስታ ተቃራኒ የሆኑ መሰቀሎች፣ የደስታ ተቃራኒ የሆኑ እሳት ውስጥ መጨመር የመሳሰሉ ጽዋቶ መከራዎች ውስጥ እንኳ ሆነው ፍጹም ደስተኛ ነበሩ። ይሄ መንፈሳዊ ዓለም ውስጥ ያለ ደስታ ነው። እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 16 ላይ፣ ነገር ግን የውጭ ሰውነታችን ቢጠፋ እንኳ የውስጥ ሰውነታችን ዕለት ዕለት ይታደሳል ይላል ብርሃነ ዓለም ቅዱስ ጳውሎስ። ዕለት ዕለት ይታደሳል። አባታችን ብርሃነ ዓለም ቅዱስ ጳውሎስ በሮማ አደባባይ ላይ አንገቱን ስለ ኢየሱስ ክርስቶስ ተቀልቷል። ሰውነቱ መከራ ቢቀበልም ዕለት ዕለት ግን ውሳጣዊ የሆነ በክርስቶስ ኢየሱስ የታደሰ አባባ ብሎ የሚጮህበት የልጅነት መንፈስ የተሰጠው የወንጌልን ምስጢር እንዲገልጥ እግዚአብሔር አእምሮውን ያበራለት ያ ሰውነቱ ይታደስ ነበረ። ወዳጄ እውነተኛ ደስታ ከእግዚአብሔር ጋር መሆኑ ብቻ ነው። ሌሎችም በዓለመ ሥጋ በከተማና በገጠር የሚኖሩ መንፈሳውያንን አስተባብረው የሚኖሩ ስጋውያን ወመንፈሳውያን ሰዎችም አሉ። እነዚህ ሰዎች ስጋውያን መባላቸው የዚህን ዓለም ደስታ በመካፈላቸው ሲሆን የደስታቸው ምንጭ ደግሞ ባህል፣ በልክ የሆነ መብል፣ መጠጥ፣ ሰርግ፣ መንፈሳዊ ይዘት ያላቸው ድራማዎች፣ ጭውውቶች መመልከትና መስማት የመሳሰሉት ናቸው። እስካሁን ስተርክላችሁ የነበረው ስለ ቅዱሳኑ ነው። አሁን ደግሞ ማዕከላዊ የሆነ መንፈሳዊና ስጋዊውን አንድ ላይ አድርገው የሚመሩ ሰዎች ደግሞ የሚኖራቸው የደስታ ሕይወት አለ። ያ የደስታ ሕይወት ፍጹም ስጋዊ አይደለም፣ ፍጹም መንፈሳዊ አይደለም። እንደ ቅዱሳኑ በመታረድ፣ በእሳት ውስጥ በመቃጠል፣ በፈላ ዘይት ውስጥ በመቀቀል የሚገኘውን ደስታ መቀበል የሚችሉበት መንፈሳዊ አቅም እንኳ ባይኖራቸው በጥቂቱ መንፈሳዊ ጣዕም መንፈሳዊ የሆነ ሕይወት በመምራት የሚያገኙት ደስታ አለ። ደግሞ እንደ ስጋውያን ጭልጥ ብለው በስጋዊ ነገር እንኳ ባይደሰቱ በስጋዊ ነገር ደግሞ የሚደሰቱባቸው ነገሮች አሉ። በስጋዊ ነገር የሚደሰቱባቸው ነገሮች አሉ። መንፈሳውያን መባላቸው ሰማያዊ ደስታ፣ መዝሙር መዘመር፣ ቅኔ መቀኘትና መስማት፣ ምክርና ደስታ ቃለ እግዚአብሔርን በመስማት፣ እግዚአብሔር ሲመሰገን በማየት፣ እግዚአብሔርን በማመስገን፣ በቅዳሴው ሰዓት ላይ በመገኘት፣ በማህሌቱ የሚገኘው ሽብሸባ፣ ጭብጨባ፣ እልልታ ለእግዚአብሔር የሚቀርበው መስዋዕት ሁሉ ያስደስታቸዋል። እንደ ዓለማውያን ፍጹም የሆነ ድራማው ፊልሙ ብቻ አይደለም የደስታቸው ምንጭ፣ አምልኮተ እግዚአብሔር፣ ስብሐተ እግዚአብሔሩ የደስታቸው ምክንያት ነው። ማዕከላውያን የሚባሉት ስጋዊና መንፈሳዊ የሆኑት አካላት እንደዚህ ባለ ሁኔታ ይኖራሉ። ደስታቸውን እያጣጣሙ መኖር የሚችሉበት እድል አለ። የደስታ ምንጭ እግዚአብሔር እንጂ ስልጣኔ እንዳላይደለ የሰለጠነው ዓለም የሕይወት ልምድ ለኛ ትምህርት ሊሆነን ይገባል። ተወዳጆች፣ ስልጣኔ የደስታ ሁሉ መሰረት መስሎ የሚሰማቸው በርካታ ክርስቲያኖች በመካከላችን አሉ። ይህ መሰረታዊ ስህተት ነው። በሰይጣን መሸወድ መታለል ነው። ዓለማዊነት የሚጀምረው ከዚህ ነው። ስልጣኔ የደስታ ምንጭ ቢሆንም ኖሮ ምዕራባውያን በተደሰቱ ነበረ። ምዕራባውያን በደስታ ባህር በዋኙ ነበረ፣ በተጥለቀለቁ ነበረ። ግን እነሱ እኮ ደስተኞች አይደሉም። ግብረ ሰዶሙን ጀመሩት። ግብረ ሰዶሙ ውስጥ የገቡት በራሳቸው ሳይንቲስቶች የተደረገ ጥናት እንዳነበብኩት ከሆነ ምን ይላል? አብዛኞቹ አእምሯቸውን ስተው የእብድ ሐኪም ቤት ገብተው አእምሯቸው የሚበላሽበት በርካታ አጋጣሚ እንዳለ በጥናታቸው ጠቁመዋል። ደስታ የሚገኘው እንዲሁ በስልጣኔ መሆን የሚችል እንኳ ቢሆን ኑሮ እነሱ በተደሰቱ ነበረ። እነሱ ግን ደስታ አላገኙም። ሰለጠኑ የምንላቸው ምዕራባውያን ከመሞት፣ ከማግኘትና ከማጣት፣ ከሐዘንና ከብስጭት፣ ከመጣላትና ከመዋጋት፣ ከመውጣትና ከመውረድ አሁንም ድረስ አላረፉም። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ስለሆነም ክርስቲያን የሆነ ሁሉ ደስታ ከእግዚአብሔር ዘንድ መሆኑን ማመን መቻል አለበት። ለክርስቲያኖች ደስታቸው የላቀ የሚሆነው ከሞት በኋላ ባለው ሕይወት ነው። በዚህ ጠፊ ዓለም ዋጋ ደስታችንን በፍጹም አናገኘውም። እውነተኛው ደስታ ያለው በእግዚአብሔር መለኮታዊ መዳፍ ማረፍ ነው። በምስጢራተ ቤተ ክርስቲያን የሚኖረው መንገድ ነው ደስታ ያለው። ፍጹም ደስታ ማጣጣም የምንችለው ክርስቶስ ኢየሱስ በክበበ ትስብእቱ በግርማ መለኮቱ ሲመጣ በቀኝና በግራ ያሉትን ቡራኬና እርግማን ሲያስተላልፍ፣ በቀኝ ያሉት የዘላለም ደስታን ለማግኘት ኑ ተከተሉኝ ሲላቸው፣ እናንተ የአባቴ ብሩካን ዓለም ከመፈጠሩ በፊት የተዘጋጀላችሁን መንግስት ውረሱ ብሎ ሲያሰናብታቸው፣ የማታልፈው መንግስት ላይ እንባ የለም፣ ሐዘን የለም፣ ማጣት የለም፣ መቸገር የለም፣ መታረዝ የለም፣ መራብ የለም፣ መጠማት የለም። እውነተኛ ደስታ በእግዚአብሔር መለኮታዊ መዳፍ ውስጥ ማረፍ ነው። ይህንን ደስታ በየጥቂቱ እያጣጣሙት የሚኖሩ ቅዱሳን ናቸው። በበረሃ ውስጥ ልብስ ሳይለብሱ በዛ ቁር በዛ ንዳድ በሆነ የፀሐይ ብርሃን ውስጥ እየኖሩ በቂ የሆነ ለኑሮ አመቺ የሆነ ነገር ሳይመቻችላቸው በእግዚአብሔር መለኮታዊ መዳፍ ውስጥ አርፎ ደስተኛ ናቸው። ተወዳጆች፣ ደስታ ሲርቃችሁ፣ ሆደ ባሻ ሆናችሁ በየሰዓቱ ማልቀስ ሲቃጣችሁ መንፈሳዊነታችሁን መርምሩት፣ ከእግዚአብሔር ርቃችሁ ይሆናል። በእግዚአብሔር መንገድ ላይ መመላለስ የምትችሉበትን መንፈሳዊ ሕይወት ችላ ብላችሁት ይሆናል። እውነተኛ የሆነ ደስታ እስቲ ሁላችሁ መልሱልኝ። ይህን ድምፅ የምትሰሙ ኦርቶዶክሳውያን ሁላችሁ ይህንን ጥያቄ እንድትመልሱልኝ በክርስቶስ ኢየሱስ ፍቅር እለምናችኋለሁ። ጠዋት ዳዊት ደግማችሁ ከእንቅልፋችሁ ስትነሱ ያለውን ደስታ ዓለም ሊሰጣችሁ ይችላል? ቅዳሴ ደርሳችሁ ስትመለሱ ነፍሳችሁ የሚኖራትን ሐሴት በገንዘብ በዚህ ምድር ላይ ልትሸምቱት ትችላላችሁ። ወላዲተ አምላክን ነው ምላችሁ። እኔ ጥሩ ጸሎተኛ የሆንኩ ቀን ያገኘሁትን ደስታ በፍጹም በዚህ ምድር ላይ ማንም ሊሰጠኝ እንደማይችል አውቄያለሁ። ይሄ በሁላችሁ ሕይወት ውስጥ ያለ ነው። እኔ በተለየ የተሰጠኝ ጸጋ አይደለም። ሁላችን መንፈሳዊ በመሆናችን ያገኘነው ጸጋ ነው። በዚህ በእግዚአብሔር መለኮታዊ መዳፍ ውስጥ ማረፍ እረፍት አለው፣ ደስታ አለው፣ ሐሴት አለው፣ መደላደል አለው። ስለዚህም ደስታ የሚገኘው መንፈሳዊ ሰዎች ከእግዚአብሔር ጋር ባለን ግንኙነት ነው። ይሄንን እንደ መነሻ ካልን ሳቅን በተመለከተ መናገራችንን እንቀጥላለን። ልዑል እግዚአብሔር ለሁላችን ማስተዋል ያድለን፣ የልቦናችንን ብርሃን ያብራልን፣ መልካሙን መንገድ ይምራን። ሳቅ ምንድን ነው? እንደ ቤተክርስቲያን አስተምሮ ብዙ የሚስቁ ሰዎች አሉ። መሳቅን ሽተው ፈልገው ኮሜዲያንን የሚያሳድዱ በርካታ ሰዎች አሉ። ሳቅን ለማግኘት መከራቸውን የሚበሉ በርካታ ሰዎች አሉ። ሳቅን በተመለከተ ቤተክርስቲያናችን ያላት አስተምሮ ምንድን ነው ለመሆኑ? ይህን ማወቅ አይገባንም? ይህን መመርመር አይሻንም? ለሁላችን ይሄ መሰረታዊ ነገር ነውና ልናውቀው ያስፈልጋል። በተለይ መዝናናትን የህይወት ዘይቤው ባደረገ በዚህ ትውልድ መካከል ሳቅን በተመለከተ የእግዚአብሔር ቃል ምን ይላል የሚለውን መረዳት ተገቢና አስፈላጊ ነው ብዬ አስባለሁ። ሳቅ ለሰው ልጆች ከተሰጡ የስጋ ባህሪያት መካከል አንዱ መሳቅ ነው። ተወዳጆች፣ መሳቅ የስጋ ባህሪ ነው። ከስጋ ባህሪ መካከል አንደኛው መሳቅ ነው ብዬ ስነግራችሁ በፍጹም በእኛና በእናንተ መካከል ግራ መጋባት እንዳይኖር፣ የስጋ ስራዎች መካከል አንደኛው መሳቅ ነው። ሳቅ ግን እስከ የሌለው ከሆነ ኃጢአት የሚሆንበት አጋጣሚ እና መንገድ ሰፊ ነው። ሳቅ ምንም እንኳ ኃጢአት ባይሆን፣ ምንም እንኳ በመጠን በሕይወታችን ውስጥ መኖሩ የሚበረታታ ቢሆን፣ ሳቅ ከእስከ የሌለው ቦታ የማንመርጥለት የበርካታ ሰዎች ጥርሳችን በተገለጠ ሰዓት የበርካታ ሰዎችን ልብ የምናቆስልና የምናደማ ከሆነ ኃጢአት ይሆናል። ሳቅ የጤነኝነት ምልክት፣ ጤናም የማጣት ምልክት ነው።
በጣም ብዙ የሚሰቁ ሰዎች ጤነኛነታቸው ጥያቄ ምልክት ውስጥ ይወድቃል። ደግሞ ዝም ብሎ ኩስትር ብለው የሚኖሩ ሰዎች ደግሞ ምናልባት ምን ሆኖ ነው በልቦናው ሰሌዳ ላይ የተጻፈው በህሊናው መንገድ ላይ የሚመላለሰው ምንድን ነው ብሎ ማስጨነቁ በፍጹም አይቀርም። ተወዳጆች፣ አንድ ምስጢር ግን ልነግራችሁ ሻለሁ። አለመሳቅ የቅዱሳን ማዕረግ ነው። አለመሳቅ፣ ሳቅን ፈጽሞ መተው፣ ሳቅን ችላ ማለት፣ ይልቁንም በዚህ ዘመን አለመሳቅ ነው የሚሻለው። ለቻለ ሰው፣ ለበረታ ሰው የሚያለቅስበት በርካታ አጀንዳ በዚህ ምድር ላይ እየተሰጠው ላለው ሰው አስተውሎ ከመሳቅ ርቆ እያለቀሰ ቢኖር እንዴ! ተወዳጆች፣ መጽሐፍ ቅዱሳችንን እኮ ስንገልጥ ኢየሱስ ክርስቶስ ሳቀ የሚባልበት ቦታ በፍጹም በወንጌል ላይ ገልጠን ገልጠን ምዕራፍ በምዕራፍ ነጥብ በነጥብ ቁጥር በቁጥር ብንፈልግ አናገኝም። ኢየሱስ ግን አለቀሰ ይለናል። ወንጌላችንን ስንገልጠው የሚያዝኑ ብፁዓን ናቸው ይለናል እንጂ የሚስቁትን የሚያበረታታ መጽሐፍ የለንም። አታስታውሱም? እኔም እናንተም የምንወደው የአምላካችን የኢየሱስ ክርስቶስ አገልጋይ በሐዲስ ኪዳን ያሉ አምስት መጻሕፍቶችን የጻፈ ታላቁ ዮሐንስ ወንጌላዊ ቁጽረ ገጽ ተብሎ ነው የሚጠራው። መድህን ዓለም ኢየሱስ ክርስቶስ ቀራንዮ ኮረብታ ላይ ስጋውን ሲቆርስ ደሙን ሲያፈስ፣ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ሲገረፍ፣ ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል ሲቸነከር፣ እርቃኑን ሲሰቀል፣ እናቱ በሱ ስቃይ የተነሳ ስታለቅስ አይቶ ልቡ ተሰብሯል። ከዛ ዕለት ጀምሮ በፍጹም ስቆ አያውቅም። ስለዚህ ከስሞቹ መካከል አንደኛው ማን ተባለ? ቁጽረ ገጽ፣ ፊቱ የማይፈታ። ግፈ ሰማዕታትን ሞተ ወልደ እግዚአብሔርን። ዛሬ እንኳ ሁለት ወንድሞቻችንን በወይብላ ማርያም ቤተ ክርስቲያን አትገቢም በሚል እሰጥ አገባ ባስነሱ ፖሊሶች በተኮሱት ጥይት ሙተው ዛሬ እኛ እየሳቅን ነው። ሞተ ወልደ እግዚአብሔርን ግፈ ሰማዕታትን የራስን ሐዘን የራስን ኃጢአት አስቦ ማዘን ማልቀስ ይገባል። ቁጽረ ገጽ የጌታን መከራ ለእኛ ብሎ የተቀበለውን ሕማማት ቀራንዮ ኮረብታ ላይ ለእኛ ፍቅር የከፈለውን ዋጋ አስቦ ዮሐንስ ፍቁረ እግዚ ቁጽረ ገጽ ተብሎ ይጠራል። በተለይም ሳቅን በተመለከተ ቅዱስ ዮሐንስ እንዲህ ይለናል። በተለይ በተለይ በቤተ ክርስቲያን ውስጥ መሳቅ ፈጽሞ ኃጢአት ነው ይላል። ቅዳሴ እየተቀደሰ በማህሌቱ ላይ መሳቅ እግዚአብሔር ፈጽሞ የሚጠላው ተግባር ነው። እንደዚህ ያለውን ነገር የፈጸመ ሰው ንስሐ ሊገባበት ይገባል። የወልደ እግዚአብሔር የኢየሱስ ክርስቶስ ስጋውና ደሙ በሚፈተትባት የጸጋ ግምጃ በሆነች በቤተ ክርስቲያን ውስጥ ገብቶ ኃጢአቱን እያሰበ የኢየሱስ ክርስቶስ ቀራንዮ ኮረብታ ላይ የተቀበላቸውን ሕማማት በማሰብ እያለቀሰ ስርዓት አምልኮውን መፈጸም ሲገባው የሚገለፍጥ ሰው ካለ ንስሐ ይግባ፣ ንስሐ ይግባ። ዛሬማ ቅዳሴ የሚቀድሰውም የሚያስቀድሰውም እንደዚህ ያለውን ምስጢር ፈጽመን በመዘንጋታችን የተነሳ የምንስቅ ሆነናል። ቤተ መቅደስ ሆኖ የሚስቅ ዲያቆንና ቄስ የበዛበት ዘመን ላይ ደርሰናል። ምዕመናንም በቆምንበት ቦታ በተለያየ ምክንያት በቤተ ክርስቲያን ቅጥር ግቢ ስንገለፍጥ መታየቱ የተለመደ ተግባር ነው። በቤተ መቅደስና በማህሌቱ ውስጥ መሳቅ እግዚአብሔርን መናቅ ቢሆንም ከቅጽረ ቤተ ክርስቲያን ውጭ መሳቅ ወይም የሰው ልጆችን መከራ ሲመጣ መከራውን እንደ ሙሉ ደስታ ቢቆጥሩት ኃጢአት እንደማይሆንባቸውም ዮሐንስ አፈወርቅ ገልጿል። ተወዳጆች፣ ቤተ ክርስቲያን ውስጥ ግን መሳቅ ኃጢአት ነው። እግዚአብሔር የሚወደው ተግባር አይደለም። በማስተማርና በማበረታታት ጊዜ ደግ፣ ትሑት፣ ተወዳጅና ልብ የሚመስጥ ነው። ራሱን ሳይከናነብ መጫሚያውን ሳይጫማ በእግሩ ይሄዳል። በሩቅ የሚያዩት አንዳንዶች ይስቁበታል። ነገር ግን ወደፊቱ ሲቀርቡ ሲቆሙ በመንቀጥቀጥ ያደንቁታል። ማንም ቢሆን ሲስቅ አየሁት ብሎ የሚል የለም። ኢየሱስ ክርስቶስን በተመለከተ በሱ ጊዜ የነበሩ ሰዎች ስለ እሱ ምስክርነት ሲሰጡ ፊቱ በእውነት ሐሴት የሞላበት ነበረ፣ ጥርሱ ግን በሳቅ ሲገለጥ አይቶት የሚያውቅ ማንም ሰው አልነበረም ይለናል። ወንጌልንም በዚህ ጉዳይ ምስክር መጥራት ይቻላል እኮ። ኢየሱስ ክርስቶስ ሳቀ የሚባል ወንጌላችን ላይ ብንገለብጥ በፍጹም አናገኝም። ኢየሱስ ክርስቶስን በተመለከተ የተጻፉ መጻሕፍቶችን ሁሉ መመርመር ይቻላል። ኢየሱስ ክርስቶስ ሳቀ አይባልም ተብሎ ተጽፎ የለም። ሳቅን እብድ ነህ፣ ደስታንም ምን ታደርግልኛለህ አልኩት ይለናል መጽሐፈ መክብብ ምዕራፍ 2 ከቁጥር 2 ላይ። ተወዳጆች፣ ይሄ ዘመን የሳቅ ዘመን አይደለም። ምናልባት እያሳሳቀ ወንዝ እንደሚወስድ ሁሉ ይሄ ዘመን እያሳሳቀን ካልሆነ በስተቀር ይሄ ዘመን የሚያስቅ ዘመን አይደለም። ሁላችንም አንገታችንን ደፍተን ደረታችንን እየደቃን ማልቀስ ያለብን ዘመን ነው። ትግሬና አማራ እርስ በርሳችን ተጠላልተን፣ ኦሮሞ አማራውን የጎሪጥ እየተመለከተው እርስ በርሳችን ተለያይተን በፍቅር መኖር የምንችልባትን ኢትዮጵያ ሀገራችንን የመባያ፣ እርስ በርሳችን የመነካከሻ፣ ደማችን የመፍሰሻ መድረክ ስናደርጋት ከዚህ በላይ የሚያስለቅስ ምን አለ? ምናልባት አላያችሁት ይሆናል እንጂ በሰሜኑ ኢትዮጵያ እኮ በርካታ ደም እየፈሰሰ ነው። በርካታ ሰዎች እኮ ተርበዋል። አሁንም ድረስ የሚበላ በማጣታቸው የተነሳ አጥንታቸው ቆዳቸው ከአጥንታቸው ጋር የተጣበቁ እኮ በርካታ ሰዎች አሉ። ይሄ ዘመን የሳቅ ነው የሚል ሰው ካለ ይሄን ሰውዬ ጤንነቱ ጥያቄ ምልክት ውስጥ ሊገባ ይገባል። ይሄ ሲባል በጸሎት ሰዓት ላይ እናልቅስ፣ እንደው መጠኑ እጅግ በጣም እንዳይጋነኑ ነን ከሳቅ እንለይ ለማለት ያክል ነው። ፈጽመን አንሳቅ ማለት የቅድስና ወይም ደግሞ ቅዱሳን የደረሱበት ደረጃ ላይ ደርሳችኋል እንደማለት ነው። ይህን ትእዛዝ ማዘዝ አትሳቁ ብሎ ማውገዝ ተገቢ አይደለም። ግን ቢሆንም መጠን ሊኖረው ይገባል። ይሄ ዘመን በጣም አስከፊ ነው። በመጠንና በአግባብ መሳቅ፣ በመጠንና በአግባብ መሳቅ ተገቢ ነው ስንል ይህ ሰው የመሳቅ መብታችንን ሊነጥቀን ነውን ልትሉኝ አይደለም። አንዳንድ ሰዎች በተገቢ ሁኔታ እንሳቅ፣ በመጠን እንሳቅ፣ የምንስቅበት ርዕስ ምናልባት ለኃጢአት እንዳያጋልጠን እንጠንቀቅ ስላችሁ ደግሞ አትሳቁ የሚል ቃል እግዚአብሔር ላይ የታለ ብሎ የሚያነሳ የሚያጉረመርም ሰው በመካከላችን አይጠፋም። መቼም አቃቂር ማውጣት ለሁላችን የተሰጠ ጸጋ እስኪመስል ድረስ ሰዎች ከመልካም ብዙ ከሆነ መልካም ነገር መካከል አንድ ክፋት ስንጥር አድርጎ ማውጣት ላይ ጎበዝና የተካነን ሰዎች ነን። ነገር ግን የምንስቅበት ምክንያት ከደስታ ምንጭ የመነጨ እንጂ ከክፋት ከተንኮልና ከሸር ጉድጓድ የፈለቀ መሆን የለበትም ለማለት ነው። ምናልባት እኛ በሰው ላይ ስንስቅ፣ አንዲት እህታችን አለባበሷን በተመለከተ ስንሳለቅባት ይቺ ልጅ ልቧ ቢሰበር፣ በጣም በከፍተኛ ሁኔታ ብንጎዳት፣ ሞራሏ እምሽክ ድቅቅ ቢል፣ እግዚአብሔር በዚች ሴትዮ ላይ ስቀን እኛ ምን አገባን ደስታችን ላይ ነን ያለነው ብንል በፍጹም ከኃጢአት ንጹሕ ልንሆን በፍጹም አንችልም። በሰው ላይ መሳቅ፣ ማፌዝ፣ በሰው ላይ መዘባበት፣ የሰውን ቅስም የሚሰብር ሳቅ። እኔ አስታውሳለሁ የአራተኛ ክፍል ተማሪ በነበርኩበት ሰዓት ላይ አንዲት እህታችን አማርኛ መጽሐፍ እንድታነብ አማርኛ መምህር ወደ መድረክ እንድትወጣ ከተጋበዘች በኋላ እያነበበች በነበረ ሰዓት ላይ አንድ ቃልን ለውጣ ከመፍራቷ የተነሳ ሌላ ቃል አድርጋ አነበበችው። ተማሪ ሁሉ ሳቀባት። እቺ ልጅ ትምህርቷን አቋረጠች። ትምህርት ቤት ሁለተኛ አልሄድም አለች። ሰዎች ቅስም በሚሰብር ወደፊት እንዳይራመዱ ሊያግዳቸው የሚችል የፌዝና የለበጣ የሆነ ሳቅ በእግዚአብሔር ሕዝብ መካከል በፍጹም ሊኖር አይገባም አይገባም። ብዙ ሰዎች ምን አይነት ስለሚስቁ እነዚህ ነገሮችን ባጭሩ ለመመልከት መሳቅ የማይገባንን እንዴት ባለ ሁኔታ ነው የሚለውን ለማንሳት ጥቂት ነጥቦችን መጥቀሱ ተገቢ ነው ብዬ አስባለሁ። በመጠራጠር የሚስቁ ሰዎች ጥርጣሬን ሊገልጽ የሚችል ሳቅ ይስቃሉ። መጠራጠር ደግሞ ኃጢአት ነው። የአብርሃም ሚስት ሳራ እግዚአብሔር አብርሃምን እነሆ ሚስት ሳራ ልጅ ታገኛለች ባለው ጊዜ ከድንኳኑ በስተጀርባ ሰማችና ሆሆ ብላ የጥርጥር ሳቅ ሳቀች። በስተኋላም ሳራ ለምን ሳቅሽ ተብላ ስትጠየቅ ፈርታ ስለነበረ አልሳኩም ብላ እንደካደች ኦሪት ዘፍጥረት ምዕራፍ 18 ከቁጥር 11 ላይ ተጽፏል። እግዚአብሔር ለአብርሃም ዕድሜ ዘመኑን ሲመኘው የነበረውን ወንድ ልጅ እንደሚሰጠው ቃል በገባለት ሰዓት አጋዕዝተ ዓለም ሥላሴን አብርሃም እያስተናገደ ትንቢት ተነግሮ ይስሐቅ እንደሚወለድ ሲነገር የጥርጥር ሳቅ ሳቀች ይላል። የጥርጥር ሳቅ በመሳቋ የተነሳ ለምን ሳቀች? እስመ አልቦ ነገር ዘይሳነው፣ ለእግዚአብሔር የሚሳነው ነገር ኑሮ ነው የሳቀችው። ሽማግሌዎችን መውለድ የሚችሉበትን ጸጋ እግዚአብሔር መስጠት ያቅተዋል ብላ ነው የሳቀችው። ይሄ ሳቋ ክደት አለበት። ይሄ ሳቋ የእግዚአብሔርን የኤልሻዳይነት ጥያቄ ምልክት ውስጥ ያስገባል። ይሄ ሳቋ እግዚአብሔር በፍጹም የሚወደው አይደለም። በእምነት የሆነች ሴት የሚኖራት ሳቅ አይደለም፣ ጥርጣሬ ነው።
እግዚአብሔርን አለማመን ነው። ከአጋዕዝተ ዓለም ሥላሴ የወጣውን ቃል ለመቀበል በፍጹም እምነት ያለመቅረቧ ምልክት ነው ይሄ ሳቅ። ስለዚህ እንዲህ ያለ ሳቅ፣ ጥርጥር ያለበት ሳቅ፣ ሥላሴ አንድም ሶስትም ናቸው ተብለን ስንማር አንዳንድ ሰዎች ፈገግ ይላሉ። አውደ ምሕረት ላይ ያለው መምህር ያያቸዋል። እንዲህ ያለውን ትምህርት መቀበል እንዳቃታቸው በዚህ ፈገግታቸው ማወቅ ይቻላል። ይህንን ነገር አምኖ መቀበል የሚያቅተው ሰው ካለ አለማመኔን እርዳ ብሎ ወደ እግዚአብሔር መጸለይ ያለበት እንጂ መሳቅና መገልፈጥ አይደለም። ሁለተኛ፣ በመሳለቅና በማፌዝ የሚስቁ አሉ። በስነ ምግባር ያልታነጹ፣ በፈረጠመ ጡንቻቸው በረዘመ ቁመናቸው የሚመኩ፣ የሃይማኖት ትምህርት ያልተዋሃዳቸው፣ ስመ ክርስትናን ተሸክመው ምግባረ ክርስትናን የማይፈጽሙ ክፉ ሰዎች ከእነርሱ መጥፎ ባህሪ ውጭ የሆነውን ሰው ለማሳዘን እና ለማናደድ በስላቅና በሳቅ እየሳቁ አላስወጣ አላስገባ የሚሉ ብዙ ሰዎች አሉ። ምናልባት የቤተ ክርስቲያን ልጆች በዚህ የተነሳ በርካታ መከራ እንደተቀበሉ የታወቀ ነው። ድንግል የሆነችው ሴት ላይ ሙድ የሚይዙ በርካታ እኮ እህት ወንድሞቻችን አሉ። በንጽህና መንገድ ላይ እግዚአብሔርን ደስ የሚያሰኝ ራስ ወደ ሆነው ወደ ክርስቶስ በማደግ ጸንተው ያሉትን ክርስቲያኖች ባላገር በማለት የሚያሸማቅቁ፣ በሳቃቸው መንፈሳዊ ሕይወታቸውን ለማቀጨጭ ከዳቢሎስ ተልከው እንደዚህ ያለውን መጥፎ ምግባር ላይ በጽናት የቆሙ እኮ በርካታ ሰዎች አሉ። ሙድ የሚይዙ፣ ምንድን ነው ደግሞ አንቺ መዘጋጃ ቤት ነሽ እንዴ አስፓልት የሚጠርግ ቀሚስ አርገሽ የምትሄጂው ብለው የሚሳለቁ፣ ቤተ ክርስቲያን የምትኖረውን ሴት እንደ ባላገር ቆጥረው ሊያሸማቅቁ ጥረት የሚያደርጉ፣ ተሳክቶላቸው በርካቶችን ያወረዱ፣ ወደ ንጽህና የሚሄዱትን ሰዎች ወደ ኃጢአት የጎተቱ፣ በሳቃቸው የተነሳ የበርካታ እህት ወንድሞቻችንን confidence በከፍተኛ ደረጃ የጎዱ ሰዎች እኮ አሉ። ይህ ሳቃቸው የሐዘናቸው ዋዜማ ነው። ግፈኞች በእኔ ላይ ተሰበሰቡ፣ እኔም አላወቅኩም፣ ፈተኑኝ፣ በሳቅም ዘበቱብኝ፣ ጥርሳቸውም በእኔ ላይ አንቀጫቀጩ ይላል መዝሙረ ዳዊት ምዕራፍ 34 ከቁጥር 15 ላይ። እነዚህ ሆዳቸው አምላካቸው ክብራቸው በነውራቸው የሆኑ ሰዎች ነገ እንሞታለን፣ ዛሬ ግን እንብላ፣ እንጠጣ፣ እንሳቅም የሚሉ መጥፎ ጠፊዎች እንደሆኑ ሳይታለም የተፈታ ነው። ተወዳጆች፣ በተቻለ መጠን በንጽህና ሕይወት እንኑር። በንጽህና ሕይወት መኖር እንኳ ቢያቅተን በንጽህና ሕይወት የሚኖሩትን እህት ወንድሞቻችንን አናሰናክላቸው። በእነሱ የቅድስና ሕይወት በአኗኗር ክርስቲያናዊ ዘይቤያቸው ላይ ሙድ ለመያዝ መነሳት በእውነት የኃጢአት ጥግ ላይ የርኩሰት ወንበር ላይ የመቀመጣችን ምልክት ነው። በደናግላን ላይ ሙድ የሚይዙ በደናግላን ላይ ሙድ የሚይዙ ዘማዎች፣ ኧረ ተጠንቀቁ፣ ኧረ እግዚአብሔርን ፍሩ፣ ኧረ አስተውሉ። በድንግልና መኖር ቢያቅታችሁ ድንግል የሆነችውን እህታችሁን አታከብሩ። እሷ በድንግልና ጸንታ እግዚአብሔርን ደስ የሚያሰኝ ምግባር እንድትፈጽም እንዲረዳት እናንተን ያሰናከለ የዝሙት እኛን ያሰናከለ የዝሙት መንፈስ እሷንም እንዳያሰናክላት በንጽህና ጀምራ እንድትጨርስ እግዚአብሔር እንዲረዳት ጸልዩ እንጂ እንዴት በጣም ያሳዝናል። በንጽህና ሕይወት የሚኖሩ እህት ወንድሞቻችን ላይ ሙድ ለመያዝ ያሰባችሁ ራሳችሁን የከተማ ልጅ ብላችሁ የምትሰይሙ ሰዎች ካላችሁ እውነቴን ነው የምነግራችሁ፣ ከእናንተ የተሻለ ባላገር ሰው የለም። አንድ ሰው ነው አሉ አዲስ አበባ ሄደ። አዲስ አበባ ሄደና አዲስ አበባ ላይ ተተክለው ተተክለው ያሉትን ህንፃዎች አገሩ በነበረበት ሰዓት ላይ ከዛፍ በቀር አይቶ አያውቅምና እነዚህን ህንፃዎች ከገጠር ላሉ ጓደኞቹ መረጃ ለማቀበል ምን ያክል እንደሆኑ ቁጥር ለመቁጠር 1 2 3 ሲል የአዲስ አበባ ጩልሌ ይመጣ፣ እናንተ የቆጠርክበትን ህንፃውን የቆጠርክበትን ብር ቁጭ አርግ። ኧረ አልቆጠርኩም። ቆጥረሃል እንጂ እያየሁ አይደለ አንተ ሌባ ይለዋል። ኧረ አልቆጠርኩም የሚለው ክርክሩ እንደማያዋጣ ሲያውቅ የቆጠረው 22 ህንፃ ነበረና 12 ነው የቆጠርኩት አለ። በላይ 12ቱን አምጣ አለ። የ12ቱን ከፈለና ሄደ። ወደ አገሩ ከሄደ በኋላ የአዲስ አበባ ሰዎችን እኳ ነሆለልኳቸው አለ። ይህንን አማርኛ ለማታውቁት ሸወድኳቸው፣ አታለልኳቸው አለ። እንዴት አድርገህ 22 ቆጥሬ 12 ብቻ ከፍዬ መጣሁኝ አለ። ጭራሽ መቁጠር የማያስከፍል መሆኑን አላወቀም። እሱ ግን የአዲስ አበባ ልጅ እንዳታለለ ገባው። እንደዚህ ያሉ ሰዎች እኮ አሉ። በሰይጣን ተሸውደው ራሳቸውን እንዳራዳ የሚቆጥሩ፣ በሰይጣን ተታለው እነሱ ራሳቸውን የከተማ ልጅ አድርገው የሚቆጥሩ በርካታ እህት ወንድሞች እኮ አሉ። ደናግላን የታደላችሁ ናችሁ። እናንተ ያላችሁን ክብር ማንም ሰው የለውም። ማርያምን ነው የምነግራችሁ። ድንግልናችሁን በንጽህና በቅድስና ይዛችሁት እንደሆነ ከእግዚአብሔር ዘንድ አንድ አክሊል አላችሁ፣ ደስ ይበላችሁ። በእናንተ ላይ የሚያፌዝ፣ በእናንተ ላይ የሚሳለቅ፣ የፌዝ ድምፅ የሚያሰማ ሁሉ በሰይጣን የተሸወደ መሆኑን አውቃችሁ ራሳችሁን በንጽህና እንድትጠብቁ አደራ ለማለት እግር መንገዴን እወዳለሁ። ስለዚህም በሰው ላይ በማፌዝ መሳቅ ተገቢ አይደለም። በአሸናፊነት ስሜት ተነስተው በንቀት መልክ የሚስቁም አሉ። የሰው ልጆች እርስ በርሳቸው ጦርነት አድርገው ከተሸነፉ በኋላ አሸናፊው በተሸናፊው ሲስቅና ሲሳለቅ ይታያል። ጠቢብ ከሰነፍ ጋር ቢጣላ ሰነፍ ወይም ይቆጣል ወይም ይስቃል፣ እረፍትም የለውም። መጽሐፈ ምሳሌ ምዕራፍ 29 ከቁጥር 9 ላይ። በሰላማዊ ግጥሚያ ላይ አሸናፊው ተሸናፊው ለማበሳጨት አላግባብ በሆነ መንገድ በመሳቅ ማንጓጠጥና መሳለቁን የቆየ ክፉ ባህል ሲሆን ይህ ባህሪ ተሸናፊውን ለመበቀል የሚነሳ ከመረዘ ልብ የሚመነጭ ሳቅ ነው። መቼም ዛሬም ደግሞ አለን ጦርነት። እኛ በመካከላችን የነበረውን ጦርነት ክርስቲያን እንደመሆናችን ማስቆም ሲገባን ይሄን ጦርነት ላይ እጃችንን አስገብተን አሸነፍን ብለን የምናስቡ ሰዎች የማይገባ ስሜት ውስጥ ሌላ ሰዎችን ለማስገባት አቀጠቀጥናችሁ እኮ፣ የጀርባ አጥንታችሁን እኮ ሰበር ነው፣ አየናችሁ፣ አንተ ዘረጦ እንዲህ ብለህ እኮ የሸሸው፣ እንዲህ ብለህ የወጣኸው፣ እንዲህ ብለህ የገባኸው፣ ይኸው አየናችሁ እኮ ወንድነታችሁን፣ ቀሚስ አስለበስናችሁ እኮ፣ አንገታችሁን አስደፋናችሁ እኮ ብሎ መሳለቅ ምን ይሉታል? ጦርነት መግጠሙ አንድ መሰረታዊ ስህተት ሆኖ ሳለ ሌላኛው ደግሞ በፍጹም ሊታከም የማይችል የቂም በቀል እርምጃ በህዝቦች መካከል መትከል ተገቢ አይደለም። በዚህ መልክ መሳቅ መሳለቅ፣ ፋኖን እኮ አየነው፣ ጁንታውን እኮ አየነው የሚሉ ክርስቲያኖች ካሉ እባካችሁን ስለ ክርስቶስ ኢየሱስ ፍቅር እንለምናችኋለን። እንዲህ ያለ ፌዝ፣ እንዲህ ያለ ሳቅ በእግዚአብሔር ፊት የተጠላ ነው። እግዚአብሔር እንዲህ ያለውን ሳቅ እንደ ኃጢአት ይቆጥረዋል። እግዚአብሔር እንዲህ ያለውን ሳቅ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ ያሳዝነዋል። ቀራንዮ ኮረብታ ላይ ክርስቶስ ሙቶልኛል፣ ሊቶስጥራ ላይ ለእኔ ሲል ተገረፈ፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ትሮዳስ በተባሉ ቅንዋተ መስቀል ክርስቶስ ለእኔ ንጽሕና ሲል ተቸነከረ፣ እርቃኑን ተሰቀለ ብላችሁ የምታምኑ ክርስቲያኖች ካላችሁ ከእንደዚህ ያለ የብሽሽቅ፣ ከእንደዚህ ያለ የማይገባ እሰጥ አገባ ውስጥ በፍጹም ልትገኙ አይገባችሁ። የምትወዱት ክርስቶስን ከሆነ፣ የምታፈቅሩት ጌታ ኢየሱስ ክርስቶስን ወደዋለሁ ካላችሁ እንዲህ ያለ ብሽሽቅ ለእናንተ አይመጥንም። ከፍ በሉ። አባባ ብላችሁ የምትጮህበት የልጅነት መንፈስ ተሰጥቷችሁ እናንተ የእግዚአብሔር ልጆች ናችሁና ከእንደዚህ ያለው ተራ ከማይጠቅም ብሽሽቅ ልትወጡ ይገባቸዋል። የተሰጣችሁን ጸጋ አስቡ። እናንተ እግዚአብሔርን አባቴ ብላችሁ እንድትጠሩ ክርስቶስ የከፈለውን የቤዛነት ሥራ አስታውሱ። ተወዳጆች ወደ ልባችሁ ተመለሱ፣ አስተውሉ። እንዲህ ያለ የፌዝ ሳቅ በመካከላችን ፈጽሞ ሊኖር አይገባም። ፈጽሞ ሊኖር አይገባም። ስለዚህም በአሸናፊነት መንፈስ መሳቅ መሳለቅ ከክርስቲያኖች የሚጠበቅ አይደለም። እንዲህ የሚያደርጉ ሰዎችም ንስሐ ሊገቡ ይገባቸዋል። በመጨረሻ አንድ ነጥብ እናንሳ። ይሄንን ነጥብ ለመጠቅለል ወንዱ ሴቱን፣ ሴቷ ደግሞ ወንዱን በዝሙት ለመጣል ሲሉ የሚስቁት የሳቅ አይነት አለ። አበው በምሳሌ የድመት ፈገግታ አይጦችን ለማዘናጋት ነው ይሉናል። ድመቶች አይጦችን ሲይዙ የንዴትና የቁጣ ገጽ አይታይባቸውም። ፈገግ እንዳሉ አረማመዳቸው ረጋ ያለ እንዲሆን በማድረግ አይጦችን ለአንዴና ለመጨረሻ ጊዜ ያጠፏቸዋል። ዝሙተኛ ሴቶችና ወንዶች የውስጣቸውን ክፉ መልክ ደብቀው በሚታዩትና ውብ የመሰለ ገጽታቸውን እየሳቁና ጥርሳቸውን እያሳዩ የዋሃንን ያጠምዳሉ። አንድ ጊዜ በጎዳና በሌላ ጊዜ በአደባባይ በማዕዘኑ ሁሉ ያደባሉ። የያዘችውን ሳመችውን፣ ፊቱንም ያለ እረፍት ሆኖ እንዲህ አለች። መጽሐፈ ምሳሌ ምዕራፍ 7 ከቁጥር 10 እስከ 27 ያለ ኃይለ ቃል ነው። እነዚህ አስመሳዮች አስመስለው ይስቁ እንጂ ውስጣቸው ከጨለማ ይልቅ የጠቆረ ሐዘንና ብስጭት የነገሰበት በመሆኑ የውስጣቸውን አስከፊ ገጽታ ለመደበቅ የዝሙት ሐሳባቸውን ለመፈጸም ሲሉ ፈገግ ይላሉ። ወንድ ለማጥመድ ብላ ፈገግ የምትል ሴት፣ ይሄ እግዚአብሔር አምላክ እጅግ በጣም የሚጠላው ነው። ሴትን ለማጥመድ ፈገግታ በመስታወት ፊት ቆሞ የሚለማመዱ በርካታ ወንዶች እንዳሉ እነግራችኋለሁ። ወንድን ለማጥመድ ብላ የተሻለ ፈገግታ ለማሳየት ራሷን በመስታወት ፊት ቁማ ተለማምዳ ይሄንን ለመተወን ወደ ዓለም የምትወጣ ሴት በእግዚአብሔር ፊት የነውር ተግባር እየፈጸመች እንደሆነ ልታውቅ ይገባታል። ሰዎችን ለማጥመድ ፈገግ የሚሉ፣ አረ ፈገግታዋ አቤት ጥርሷ ብሎ በሷ ፈገግታ እንደ ስሙኒ ቅቤ ልቡ እንዲቀልጥ የሚያደርጉ እንዲህ ያለውን ተግባር ላይ የተሰማሩ ሰዎች ፈገግታቸው በእግዚአብሔር ፊት አስጸያፊ መሆኑን ሊያውቁት ሊረዱት ይገባል። እንዲህ ያለ ፈገግታ ከሕይወታችን ልናርቀው አስፈላጊ ነው። ተወዳጆች፣ በመጨረሻ እግዚአብሔር ይስቃል የሚል ጥያቄ እናንሳና ይህን ጥያቄ መልሰን ትምህርታችን እናጠቃልላለን። አንተ ግን አቤቱ ትስቅባቸዋለህ። መዝሙር 58 ከቁጥር 8። ከዘይቤ መለያየት የተነሳ በአንድ ወገን ትክክለኛ ቋንቋ ነው ተብሎ የሚነገረው ወይም ነገር ወይም ቃል ለሌላው ወገን ስድብና ዛቻ ሆኖ ሲተረጎም እንሰማለን። ለምሳሌ በጎንደር ክፍለ ሀገር አሽከር ብሎ መጥራት አንተ ልጅ እንደማለት ሲሆን፣ በአንጻሩ በመሃል ሀገር አሽከር ማለት ስድብ እንደሆነ ተደርጎ ይቆጠራል። ወደ ቆቦ አካባቢ ራያን የምታውቁ ሰዎች ካላችሁ ውርጋጥ ይላሉ። ውርጋጥ ወደ መሃል ሀገር ይዛችሁት ሂዳችሁ ከሆነ ውርጋጥ ያላችሁት ሰው ሰደበኝ ብሎ ዱላ አንስቶ ልምታችሁ ብሎ ሊገለገል ይችላል። ቆቦና ራያ አካባቢ ግን ውርጋጥ ማለት ወጣት ማለት ነው። ሌላ ነገር የለው። ለአንዱ ሰው ስም የሆነ፣ ለአንድ ሰው መጠሪያው የሆነ፣ በሌላ አካባቢ ደግሞ ስድብ ሊሆን ይችላል። አሁን ልብ በሉ። ይስሕቅ እግዚአብሔር ይሳለቅ ላዕሌሆሙ የሚለውን የመጽሐፍ ቅዱስ ክፍል አይታችሁ እግዚአብሔር ይስቃል እንዴ? እግዚአብሔር እንደ ሰዎች ፈገግ ይላል እንዴ? እግዚአብሔር ፈገግ የሚል የሚስቅ እስከሆነ እግዚአብሔርን የሚያስቀው ማን ነው የሚል ጥያቄ ሊነሳ ይችላል። ስለዚህም ይህንን ሐሳብ ማንሳት ተገቢ፣ ለዚህም ጥያቄ መልስ ማሰናዳት አስፈላጊ ነው ብለን ስላሰብን በመጨረሻ ይህን እንዳስሳለን። ከላይ ባየነው ምሳሌ መሰረት እግዚአብሔር ይስቃል የሚለው ሐረግ ቃል በቃል ወስደን ብንጠቀመው ሕጸጸ ሃይማኖት፣ የሃይማኖት ጉድለት ያመጣብናል። ነገር ግን እግዚአብሔር ይስቃል ማለት በእግዚአብሔር ዘንድ ሳቅ ስላቅ ኑሮ ሳይሆን እግዚአብሔር ኃጢአተኞችን የሚያነጻውን ያፈርስበታል፣ የሚያከብረውን ያደፈርስበታል። ወይም ደግሞ እግዚአብሔር አምላክ ኃጢአተኛው በኃጢአቱ ጸንቶ ወደፊት የሚገሰግስ ከሆነ በንስሐ የማይመለስ መሆኑን ካየ የሰራውን ስራ ሁሉ ያፈርስበታል ማለት ነው። የሰበሰበውን ሁሉ ይበትንበታል ማለት ነው። ያከማቸውን ሁሉ በሕይወቱ እንደሌለ አድርጎ ያጠፋበታል ማለት ነው። ይስቅ እግዚአብሔር ይሳለቅ ላዕሌሆሙ፣ እግዚአብሔር ይስቅባቸዋል፣ በላያቸውም ላይ ይሳለቅባቸዋል የሚለን ዳዊት ኃጢአተኞች እግዚአብሔር ዘንድ ተለይተው የሰበሰቡት ነገር ሁሉ ይበትንባቸዋል፣ እንጠቀምበታለን ያሉትን ነገር ሁሉ ያጠፋባቸዋል፣ የሰበሰቡትን ነገሮች ሁሉ ከሕይወታቸው ይወስድባቸዋል ማለት ነው እንጂ እግዚአብሔር ይስቃል ማለት እንዳልሆነ ሁላችንም ልንረዳው ያስፈልጋል። ያስተማረን የመከረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።